አባት ለልጁ የመከረው ምክር፣ ልጄ ሆይ ደግ ሁን፣ የምትችል ከሆነ ከማንም የበለጠ ደግ ሁን። ቢሆንም ደግነትን አትናገር። ስለተረፈ ሳይሆን ሰብአዊነት ኖሮ ላንተ ከሚያስፈልግህ ሳትሰጥ ለሌሎች አሳልፈህ ስጥ። መስጠት የማያውቁ ሰዎች ለሌሎች ሲሰጡ ይታመማሉ። ልጄ ሆይ ቀና ብለህ ተጓዝ። ዘውትር ቀና ብለህ ስትጓዝ፣ ምክንያቱም ራሱን ያጎበጠ ሰው መቼም ሌሎችን አቅንቶ አያውቅምና። ልጄ ሆይ ችግሮችን አስብ። የገጠሙን ችግሮች ችላ አትበላቸው፣ ምክንያቱም ችግሮች በጥቅም ላይ እንደመዋል ጣፋጭ ነገር የለምና። ልጄ ሆይ እውቀትን የምትሻ ሁን። ከሌሎች ሰዎች ለማወቅ የተዘጋጀ ሁን፣ ምክንያቱም የእብደት መጀመሪያ ምልክት ራስን አዋቂ አድርጎ ማሰብ ነውና። ልጄ ሆይ መልካም ሀሳቢ ሁን። ሁሉም ሰው ራሱን የሚያገኘው በየዕለቱ በሚፈጠረው አስተሳሰብ መሰረት ነው። መጥፎ ቀን የምንለው መጥፎ ሀሳብ ያሰብንበት ቀን ነው። ስለሆነም ሁሌም መልካም ነገር እንዲገጥምህ መልካም የሆነውን ብቻ ተመልከት። ልጄ ሆይ የቁሳዊ ድህነትህን አትፈርበት። የቁሳዊ ድህነት አትፈርበት፣ ምክንያቱም ምድር ላይ እጅግ የሚያሳፍረው ነገር የአእምሮ ድህነት ነው። ልጄ ሆይ ለገባኸው ቃል ታመን። ቃል ለመግባት የዘገየ ከገባህ ደግሞ የፈጠንክ ሁን። ራስን አሻሽል። የአንተን ውድቀት ለሚመኙ ስትል ራስን አሻሽል። መጀመሪያ ራስን እወቅ። ጠንካራ ጎኖቹን ይበልጥ አጠንክር። ድክመት ላይ ፈጥነህ ዝመትባቸው። ህሊናህን አድምጥ። የተጻፈውን ሁሉ አንብበህ በህሊና መዝግበህ ከመጻፍህ በፊት በህሊና ሚዛን አብጠርጥር። ሁሌም ለህሊና እንጂ ለሰው አትገዛም። ምክንያቱም የሰው ልጅ ዛሬ ወዳጅ መስሎ ቀርቦ ነገ ሊሸሽ ይችላል። ህሊና ግን በጸጸት እየወቀሰ ዘውትር አብሮ ይኖራልና። አንደበተ ርቱዕ ሁን። ምላስህን ካልጠበቅካት እሷ አትጠብቅህም። ጨዋ አንደበት የተዘጉ በሮች ይከፍታል። ልጄ ሆይ ብልህ ሁን። መከራን የተወረወረ ድንጋይ ዝቅ ብሎ ማለፍ ብርሃን ነው። ልጄ ሆይ ብልህ ሁን። መከራና የተወረወረ ድንጋይ ዝቅ ብሎ ማለፍ ብልህነት ነው። ምክንያቱም ምድር ላይ ስትኖር ለመኖር መፈተን ማለፍ መታገስ ግድ ነውና። ሁልጊዜ ራስን ሁን። ራሱን ያወቀ ሰው ሁልጊዜ በኑሮ ደስተኛ ነው። ሌላውን ለመምሰል ስትሞክር ማንነትህን ታጣና ህይወትህን ጣዕሟን ታጣለች። ልጄ ሆይ ሞራል ይኑርህ። የማይዋዥቅ የህይወት ሞራል ይኑርህ። ምክንያቱም ጠንካራ ሞራል የህይወት ተስፋ ነውና። ባለ ነገር ተደሰት። ዛሬ ስለ ነገ መጨነቅ ካሳለፍከው ዛሬ በቅጡ መኖር ይሳንሃል። ስላለህ ነገር እንጂ ስለሌለ ነገር አታስብ፣ ምክንያቱም ነገ የፈጣሪ ነውና። እውነታውን ተቀበል። ተፈጥሮ የቸረችን ማንነትህን አምነህ መቀበል ትተህ ለማማረር ወይም ለማሸማቀቅ አትሞክር። ምክንያቱም በተሰጠ ተፈጥሯዊ ማንነት ላይ ያንተ ሚና የለበትምና። በማይለዋወጥ አንተነት ተደስተህ፣ ምክንያቱም ቁርጡን ያወቀ ሰው ምርጫ ይኖረዋልና። ትክክለኛና ፍጹም ቀናውን መንገድ አግኝተን እንድንኖር ፈጣሪ ይርዳን። ይህ ምክር ከጠቀማችሁ ለወላጅ ለዘመዶቻችሁ በማጋራት ተባበሯቸው። Follow ማድረግ አትዘንጉ።